የጾታ ግንኙነት ሙሉ በሙሉ አለመኖሩ ብቻ እንደ ጾታዊ ቀውስ ወይም ብክነት ይቆጠራል። ስራ የበዛበት ሰው ስራ ፈት ጓደኛ ሊኖረው አይችልም። ምንም አይነት ዝንብ ወደ ፈላ ማሰሮ ሊበር አይችልም። አንድ ቀን ወደ ኋላ መለስ ብለህ ያሳለፍካቸውን የትግል ዓመታት መታዘብ እጅግ ውብና ፍካታ ጫሪ የሕይወት ክፍል ነው። በጣም አስፈላጊው የሕይወት ፍልስፍና ጥበብ ካርታው ራስን ከውስጥ መረዳት መቻል ብቻ ነው። አንድ ሰው በውጫዊ ማንነቱ ፍጹም ለመምሰል በሞከረ መጠን በውስጡ ብዙ የመርዘኛ ሐሳቦች ጥራዝ ክምችት ቤተ መዝገብ አለው ማለት ነው። ራስህን ማወዳደር ያለብህ ከራስህ ጋር ብቻ ነው። መሆን ያለብህ ብቸኛው ሰው ደግሞ ምርጡ ራስህን ብቻ ነው። በይቅርታ ያልተፈቱ ውል አልባ ቁጥር ቂሞች፣ ከልብ ያልተገለጹ ድብቅ ሩቅ ስሜቶች ወይም ድነው አይድኑም፣ ፈጽሞም አይሞቱም። አደገኛ ስጋት ለብሰው የክፋት በትራቸውን በመከረኛው ላይ ሊያሳርፉ ሲገለጡ ይስተዋላሉ እንጂ። የመንፈስ ግጭት፣ የቀዝቃዛ አጉል ፍርሃት ክምር መሰሪ ምክር ነው። የመጀመሪያው አላዋቂነት ማሳያ ሙሉ በሙሉ እፍረት ማጣት ነው። ራስህን በከፋና በተጨነቅክ ጊዜ አቅምህን አትለካ። ባልተስተካከለ ሚዛን እህል ለገበያ አይቀርብምና። ከስህተት ሙከራ ትክክል እውነት ይገለጻል። የሰው ልጅ የሚፈልገው ነገር ከሌለው ያለውን መፈለግ አለበት። ሐሳብ በልምምድ ላይ ያለ ተግባር ነው። ጓደኝነት ርቀትን የመጠበቅ ጥበብ ነው። ፍቅር ደግሞ በርቀት ውስጥ የመቀራረብ ጥበብ ነው። ብዙ ሰዎች በትክክል ነፃነት አይፈልጉም። ምክንያቱም ነፃነት በራሱ ይዟቸው የሚመጣው ኃላፊነቶች ስላሉ። ጥሩ ነገር ሁሌም የመልካም ጠላት ነው። ለራስህ ታማኝ መሆን ዋናው የመልካምነት ልምምድ ነው። የመደሰት ዕድል ገደብ የመደሰት ዋጋ ከፍ ያደርገዋል። የትኛውም ሟች ሚስጥር መጠበቅ አይችልም። አፉ ጸጥ ቢል እንኳን የጣቱ ጫፎች ይናገራሉ። ደስታ ብስለት የታጀበበት የሕፃንነት ሕልም ነው። አብዛኛው ደስተኛ ሰው መከፋት የሰለቸው፣ መከረኛ ሐዘን የሰባበረው ልብ አለው። አንዲት ሴት የወንድነት ሻካራ አመሉን ማለሳለስ አለባት። አቅዳ ማዳከም ግን የለባትም። ሁሌም የቤተሰብ ሕይወት በውስጡ በጣም በተጎዳው ሰው ዙሪያ የተደራጀ ነው። ቃላት አስማታዊ ኃይል አላቸው። ከፍተኛ ደስታን ወይም ከፍተኛውን የተስፋ መቁረጥ ስሜት ሊያመጡ ይችላሉ። የአባት ሞት ለወንድ ልጅ የሕይወት ገጠመኙ ጎጂ ክስተት ነው። ከፈተናዎች ሁሉ የበለጠ ልብ የሚሰብርና አሳዛኝ ኪሳራ። ሁሉም ሰዎች በጾታዊ ጉዳዮች ላይ ቅንነት የጎደላቸው ናቸው። እኛ ሰዎች ስናፈቅር የሚመክተን ኃይል የለም። ያፈቀርነውን ስናጣ ደግሞ የሚሰማንን ስሜት የሚያክል የምድር ላይ ገጠመኝ አይኖርም። ለችግሮች መጋለጥህ የተደበቀ ጥንካሬን ያወጣል። በሴት ልጅ ጡት ላይ ፍቅር ሚስጥሩ፣ ተፈጥሮ ክብሩ፣ ረሃብ ቅለቱ፣ ችግር ሽንፈቱ ጎልቶ ይታያል። መቼም ከልብ ስናፈቅር ያሳየነውን የሚያክል መስዋዕትነት ምድር ላይ በየትኛውም ሁኔታ ደግመን አንከፍልም። በምቀኝነት እጅ ሰብል አረም፣ አረም ሰብል ነው። እናም ሰብል ያርማል፣ አረም ይኮተኮታል። በራስህ ሕሊና አብላጫ ድምፅ ባደረግከው ሕግ ኑር። ችግርህን ማወቅ ችግሩን ለመፍታት የምትሄደው መንገድ ሐረግና የስኬት መዝሙር አዝማች ነው። አንድ ሰው እንደሚወድህ እርግጠኛ ከሆነ ፈርቶ የተደበቀ ድፍረት ወጥቶ በፊቱ ይፎክራል። ላፍታ የማሰብ ድምፁ ጸጥ ይላል። ነገር ግን ብዙ አድማጮችን ከማውራት በላይ ያገኛል። የጾታ ግንኙነት ሙሉ በሙሉ አለመኖሩ ብቻ እንደ ጾታዊ ቀውስ ወይም ብክነት ይቆጠራል። በጥቃቅን ጉዳዮች አእምሮህን፣ በትላልቅ ጉዳዮች ልብህን እመን። አንድ ሰው ትንሽ ገንዘብ ሲኖረው ብዙ ካለው በላይ ለጋስ ይሆናል። ሰው ሰውን የሚያየው በራሱ መነጽር ስለሆነ የአንድ ሰው ስብዕና ወሰኑ የሚለካው አእምሮው ሊሸከም በሚችለው ችግር ብዛትና አይነት ነው። ሰዎች ነንና ደስታን ከማግኘት ይልቅ መከራን ከራሳችን ለማስወገድ ብዙ እንፈልጋለን። እንደ ሕመምና እንደ በሽታ ችላ ማለትን ያህል በሕይወት ውስጥ ምንም ትልቅ ዋጋ የሚያስከፍል ትልቅ ችግር የለም። እኛ የተፈጠርነው ከንጽጽር ብቻና ከሁኔታዎች በጣም ትንሽ ደስታ ብቻ እንድናገኝ ነው። ሰዎች ከሚያስቡት በላይ ደጎችና ከሚያስቡት በላይ መጥፎዎች ናቸው። በንቃተ ሕሊናችን ውስጥ የሚመላለሱትን ሐሳቦች ብቻ ነው ተገልጸው የምናያቸው። የሰው ነፍስ ምስጢር በልጅነት ጊዜ የምኞት ዓለም ውስጥ ይገኛል። በድንጋይ ፈንታ ስድብን የወረወረው የመጀመሪያው ሰው የስልጣኔ መስራች ነው። ሶስት ነገሮችን ከውጭ አትፈልግ፦ በራስ መተማመንህን፣ ጥንካሬንና ደስታህን። ምክንያቱም እነሱ ቀድመው ከውስጥ ነበሩና። ቆራጥና እልካም ሰው የፍላጎትን ቅዠት ወደ እውነት ለመለወጥ ፈቃድ የተሰጠው ሰው ነው።
ሰው